الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ብሉጉል መራም الحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባለፈው ያቆምነው ኪታብ الصلاة ባቡል መዋቂት የሚለው ላይ ነው። አሁን ዛሬ የምንጀምረው ሐዲስ አቢ ሁረይራ ረዲየላሁ ዐንሁ إذا اشتد الحر فأبردوا بالصلاة የሚለውን ይሆናል። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا اشتد الحر فأبردوا بالصلاة، فإن شدة الحر من فيح جهنم. متفق عليه. ሐዲስ 132 ነው አይደል? ሐዲስ ቁጥር 132
በዚህኛው 9 ላይ
ምን ይላል? አሁን ያነበብኩት ሐዲስ ነው።
አዎ።
አይ ከባቡ ይሆናል የሚቆጥረው ያንተ። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ ምን አለ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ ኢዘ እሽተደ አልሐሩ ፈአብሪዱ ቢሰላት፣ ሙቀት በበረታ ጊዜ ቀን ላይ ማለት ነው። ፀሐዩ በርትቶ በጣም በሞቀ ጊዜ ለሰላት አቀዝቅዙ፣ ማና ትንሽ ቀዝቀዝ እስከሚል ድረስ ጠብቁ ማለት ነው። ፈኢነ ሽደተ አልሐሪ የሙቀት መበርታት ሚን ፈይሕ ጀሀነም የጀሀነም ግለት ነው። ጀሀነም ስትግልና ስትተነፍስ ማለት ነው። ይህ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በተለይ በጋ ወቅት ላይ ዙህር ሰዓት አንዳንድ ቦታዎች ላይ በጣም ከመጋሉ የተነሳ ሰዎች መንቀሳቀስ አይችሉም። ስለዚህ ነው በአንድ ወቅት ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰፈር ላይ እያሉ ለዙህር ሰላት ቢላል ረዲየላሁ ዐንሁ አዛን ለማለት ሲነሳ አቆየው አሉት። አቆይ፣ አዛን አታርግ አሉት። ቁጭ አለ። ከዛ ተነሳ እንደገና የተወሰነ ከቆየ በኋላ እንደገና ተነስቶ አዛን ሊል ሲል አሁንም ቁጭ በል አሉት። አሁንም ተነሳ፣ ከእንደገና ቁጭ በል አሉት። ልክ ተራራዎች ጥላቸው መታየት እስከሚጀምር ድረስ ይላል። ከዛ በኋላ አሁን ማዘን ትችላለህ ብለውት አዛን ካዘነ በኋላ ሰላታቸውን ዙሁር ሰላታቸውን ሰገዱ ማለት ነው። ስለዚህ إذا اشتد الحر فأبردوا بالصلاة ሲባል ሰላት ማነው ሙቀት በሆነ ጊዜ ሰላት መግባት ያለባችሁ ፀሐዩ ትንሽ ቀዝቀዝ ሲል ነው ለማለት ነው። ከዚህ ሐዲት የምንረዳው አንደኛ استحباب الإبراد في صلاة الظهر أيام شدة الحر፣ ፀሐይ በበረታ ጊዜ፣ ፀሐዩ ሲበረታ በተለይ ሞቃት በሆኑ season ኦች ማለት ነው። ሞቃታማ በሆኑ season ኦች ፀሐይ በበረታ ጊዜ ሰላትን ለመስገድ ትንሽ አቀዝቅዙ ቀዝቀዝ እስከሚል መጠበቁ የተወደደ እንደሆነ ነው። ይኸውም ምን ማለት ነው? ከመጀመሪያው ወቅት ማዘግየት ማለት ነው። ሙቀቱ ትንሽ ቀዝቀዝ እስከሚል ድረስ የመጀመሪያው ወቅት ወቅቱ እንደገባ ሳይሆን ከዛ በኋላ የተወሰነ ጠብቆ መሰገድ የተወደደ መሆኑን ያሳየናል። ይሄ የአራቱ አይማዎች እንደዚሁም አብዛኛው አይማዎች ያላቸው አቋም ይሄ ነው ማለት ነው። ሕክማው ምንድን ነው? እሱ ሕክማው ምንድን ነው ከተባለ ይሄ ሰዎች ወደ ሰላት ሲገቡ ፀሐዩ በጣም የበረታ ከሆነ በሰላታቸው ላይ ትኩረት ማድረግ አይችሉም። ሰላታቸው ላይ focus ማድረግ ይሳናቸዋል ማለት ነው። በተረጋጋ መንፈስ ምቾትን አግኝተው መስገድ ለኹሹዕ በጣም የሚያግዝና የሚረዳ በመሆኑ ምክንያት ነው። ስለዚህም ሕክማው እንዲቀዘቅዝ የተፈለገበት ሕክማው ለኹሹዕ በጣም የሚያግዝ ስለሆነ ነው ማለት ነው። እነዚህ ነገሮች እንግዲህ ኹሹዕን የሚጋፉ ነገሮችን ማስወገድ በሰላት ላይ من مقاصد الصلاة من مقاصد الشريعة ሸሪዓችን ትኩረት ከሚሰጥባቸው ነገሮች አንዱ ነው። ለዚህ ነው ሰውየው ሽንት እየያዘው ሰላት መስገድ የሌለበት፣ እንደዚሁም እየራበው ምግብ ቀርቦ ሰላት መስገድ የሌለበት፣ እንደዚሁም ሌሎች በጣም አስጨናቂና አጣዳፊ የሆኑ ሓጃዎች እያሉት ወደ ሰላት ውስጥ መግባት የሌለበት በኹሹዑ ላይ ትኩረት ማድረግ ስለሚጠበቅበት ወይም ለኹሹዑ ስለሚያግዘው ነው። ልክ እንደዚሁ በጣም ሙቀት በበረታ ጊዜ ሰዎች በሰላታቸው ላይ ትኩረት ማድረግ ይሳናቸዋልና ለዛ ነው ማለት ነው። ሙቀቱ ደግሞ በጣም የሚመረታባቸው ምክንያቶችን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በሰሒህ ቡኻሪ ከሐዲት አቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲት أن النبي صلى الله عليه وسلم قال اشتكت النار إلى ربها፣ ጀሃነም እሳት ወደ ጌታዋ ስሞታ አቀረበቻል። فقالت يا ربي أكل بعضي بعضا፣ ጌታዬ ሆይ እኔ ከፊሌ ከፊሌን እየጨረሰ እየበላ ነውና ብላ ስሞታ አቀረበች። فأذن لها بنفسين፣ አላህ ስብሓነሁ ወተዓላ ሁለት ወቅቶች ላይ እንድትተነፍስ ፈቀደላት ማለት ነው። نفس في الشتاء ونفس في الصيف፣ በክረምት ወቅት ላይ እንድትተነፍስ እንደዚሁም በበጋ ላይ እንድትተነፍስ ፈቀደላት ማለት ነው። فهو أشد ما تجدون من الحر وأشد ما تجدون من الزمهرير።
ከዛም በመነሳት ነው እንግዲህ በጣም ሞቃት በሆነበት ወቅት ላይ በጣም የጋለ የሆነ ሙቀት የምታገኙት ጀሀነም ትንፋሽ በሚሆንበት ጊዜ ነው። እንደዚሁም በጣም በብርዳማ ወቅት ላይ በጣም ድንበር ያለፈ የሆነ ቅዝቃዜ የምታገኙት ለዛ ነው አሉ። እብን ሐጀር ረሒመሁላሁ ተዓላ ፈትሑል ባሪ ላይ ጠቀል ባለ መልኩ ምን ይላሉ? አልአምሩ ቢልኢብራድ አምሩ እስትሕባብ፣ እንዲቀዘቅዝ ጠብቁ መባሉ ትዕዛዝ ቢሆንም ይህ ትዕዛዝ የግዴታ ትዕዛዝ ሳይሆን የእስትሕባብ ነው፣ ሙስተሐብ ነው ለማለት ነው። ወቂለ አምሩ ኢርሻድ፣ ለጥቆማ ለምክርም ነው ተብሏል። ወቂለ በል ሁወ ሊልውጁብ፣ ለግዴታም ነው ተብሏል። ይሄንን ሌሎችም ዑለማዎች ዘግበውታል ማለት ነው። ስለዚህ በጥቅሉ በጣም ኃይለኛ ሞቃታማ ወቅት ላይ ቀዝቀዝ እስከሚል ጠብቆ መስገድ የተወደደ እንደሆነ እንረዳለን ማለት ነው። ቀጣዩ ሐዲስ عن رافع بن خديج رضي الله عنه قال: قال رسول الله صلى الله عليه وسلم: أصبحوا بالصبح فإنه أعظم للأجور فإنه أعظم لأجوركم. رواه الخمسة وصححه الترمذي وابن حبان. ከራፊዕ ብን ኸዲጅ ረዲየላሁ ዐንሁ በተዘገበ ሐዲስ ቃል قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ أصبحوا بالصبح፣ በሱብሕ ሰላት አንጉ አሉ። አንጉ እስከሚነጋ ስገዱ ማለት ነው። فإنه أعظم لأجوركم፣ ያንን ማድረጋችሁ ለአጅራችሁ ትልቀት ለአጅራችሁ ከፍታ የቀረበ ነው ማለት ነው። ወይም አጅራችሁን ከፍ ያደርግላችኋል። رواه الخمسة وصححه الترمذي وابن حبان፣ አምስቱ ዘግበውታል። እንዲሁም ኢማም ትርሚዚና እብን ሒባን ሐዲሱን ሰሒሕ ብለውታል። أصبحوا የሚለው ቃል ምን ማለት ነው? أي ادخلوا في الصباح፣ እስከሚነጋ ድረስ ወይም ንጋት ውስጥ ግቡ ማለት ነው። የተፈለገበት ምንድን ነው? እሱ أطيلوا صلاة الصبح وقراءتها ማለት ነው። የሱብሒ ሰላትን ቅራአቱንም ሰላቱንም አርዝሙት። أصبحوا የሚለው أطيلوا صلاة الصبح وقراءتها ማለት ነው። የሱብሒ ሰላትንና የሱብሒ ሰላት አሰጋገዱንና ቅራአቱን አርዝሙት حتى تسفروا፣ ወቅቱ ዳለቻ እስከሚሆን ድረስ ወይም ደግሞ ለመንጋት እስከሚቀርብ ድረስ ማለት ነው። ምክንያቱም በሌላ ዘገባ ላይ እዚህ ላይ أصبحوا የሚለው በሌላ ዘገባ ላይ أسفروا በሚል መጥቷል። أسفروا فإنه أعظم لأجوركم የሚለው ምክንያቱ ነው። እንዲረዘም የተፈለገበት ምክንያቱ ምንድን ነው? እሱ አጅራችሁን ያተልቀዋል፣ አጅራችሁን ያበዛዋልና ማለት ነው። እዚህ ከዚህ ሐዲስ የምንረዳው ምንድን ነው? እሱ استحباب إطالة القراءة في صلاة الصبح፣ በሰላት ሱብሕ ላይ ቅራአን ማርዘም የተወደደ መሆኑን ነው። በዛ ቅራአ አረዛዘም ላይ ደግሞ ሰላቱን በጨለማ ተጀምሮ ያ ጨለማው እስከሚቀል ወይም እስከሚወገድ ድረስ ሰላቱ ላይ መቆየትና ሰላቱን ማርዘም የተወደደ መሆኑን እንረዳለን። በአንዳንድ ዘገባዎች እንደመጣው أسفروا بالصبح የሚል አለ። እንደዚሁም ከነቢዩ ሰለላሁ ዐለይሂ ወሰለም አሰጋገድ ዘገባ እንደመጣው كان يقرأ بالستين إن قصر وبالمئة إن طال أو إن أطال إن قصر። ነቢዩ ሰለላሁ ዐለይሂ ወሰለም ፈጅር ሰላትን ካሳጠሩ እስከ 60 አያቶችን ይቀራሉ። ሲያረዝሙት ደግሞ እስከ 100 አያቶችን ይቀራሉ ማለት ነው።
ይህን ኢማም አልቡኻሪ እንዲሁም ኢማም ሙስሊም የዘገቡት ዘገባ ነው ማለት ነው። እንደሚታወቀው የነቢዩ ሰለላሁ ዐለይሂ ወሰለም ቅራአ በጣም የተጣደፈ አቀራር አይደለም፣ ተርቲል ነው የሚቀሩት፣ በተረጋጋ ሁኔታ ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሰላት በእንደዚህ አይነት መልኩ ነው የፈጅር ሰላት የሚረዝመውና ከጨለማ ተጀምሮ በተለያዩ ዘገባዎች እንደመጣው ለምንድን ነው በሱብሒ አንጉ የሚለውን ሰላት እያረዘማችሁ ያልነው? ቅርአቱን እያረዘማችሁ አንጉ የተባለው ለምንድን ነው? ሐዲሱ በግልጽ የሚያሳየው ሱብሒ ሰላትን አንጉበት ከሆነ ጨለማው ሲወገድ ጀምሩ ለማለትስ አይሆንም ወይ የሚል ጥያቄዎች ሊነሱ ይችላሉ። ይህም በተመለከተ በሌሎች ዘገባዎች እንደመጣው የነቢዩ ሰለላሁ ዐለይሂ ወሰለም ሰላታቸው የሚጀምረው ቢገለስ፣ ገለስ ማለት የንጋት ጨለማ ነው። የንጋት ጨለማ ገለስ ይባላል። እዚህ ነቢ ሰለላሁ ዐለይሂ ወሰለም ሰላታቸውን ሁሉ የሚጀምሩት በጨለማ ነው። ሌሎችም በርካታ ዘገባዎች አሉ። እንደ አንዳንድ ዘገባዎች ነቢዩ ሰለላሁ ዐለይሂ ወሰለም ወደ ፈጅር ሰላት ሲገቡ አንድ ሰው ከአጠገቡ ማን እንዳለ ወይም ማን እንደቆመ አያውቅም ነበር፣ ከጨለማው የተነሳ ማለት ነው። ከዛ በኋላ ሰግደው ሲጨርሱ ይተያያሉ ማለት ነው፣ ይተዋወቃሉ ወይም ያውቃሉ ማን አጠገባቸው እንዳለ። ቢያንስ ቢያንስ ሲጀምሩ በጨለማ እንደጀመሩ ያሳየናል ማለት ነው። ስለዚህም ነው በሱብሒ ሰላት አንጉ የሚለው ከነጋ በኋላ ጀምሩ ማለት ሳይሆን በጨለማ ጀምሮ ሰላቱን ማርዘም፣ ቅራአውን ማርዘም እንደሆነ በዚህ አይነት መልኩ ያነሳ ነው ማለት ነው። ስለዚህ ሰላቱ የሚጀምረው ያው ፈጅር ከገባ በኋላ የተወሰነ ደቂቃዎች ከተጠበቀ በኋላ ሰላቱ ይጀምራል በጨለማ ማለት ነው። ከዛ በኋላ ረዝሞ እስከሚነጋ መሆኑ የተወደደ ነው። ያ ማለት ግን አንድ ሰው አሳጥሮ ከሰገደ አይሆንም ማለት አይደለም። አሳጥሮ መስገድ አይሆንም የፈጅር ሰላት ማለት አይደለም። ዋናው በወቅቱ ከጀመረ አንድ ሰው የሚችለውን ነው የሚያደርገው ማለት ነው። በተለይ በተለይ ነቢ ሰለላሁ ዐለይሂ ወሰለም ሰፈር ላይ ያሉ በጣም አጫጭር ሱራዎችን መቅራታቸው ተዘግቧል። ስለዚህ ሓጃ ሊኖርበት ይችላል አንድ ሰው፣ ወይም የተለያዩ አስፈላጊ ማድረግ ያለበት ነገር ሊኖር ይችላል። ወይም ሰላት ውስጥ በረጅሙ መቆየት የማይችልባቸው የተለያዩ አዛሮች ሊኖሩ ይችላሉ። እነዛ ከግምት ውስጥ መግባት ይጠበቅባቸዋል። በተለይም ደግሞ ሰዎችን የሚያሰግድ የሆነ ሰው ያው የአላህ መልእክተኛ እንዳሉት ከኋላው አብረው ተከትለው የሚሰግዱትን ሰዎች ምን ሐጃቸውን ወይም ደግሞ ያሉበትን ሁኔታ መገንዘብ የግድ ነው ማለት ነው። ሰላት አልፈጅር የመጀመሪያው ወቅት من طلوع الفجر الصادق፣ ፈጅር ሳዲቅ የሚባለው በሰፊው የተንሰራፋ የሆነ ብርሃን ከፀሐይ መውጫ ሲጀምር ሲሆን ያ አወል ወቅት ነው። ሰላቱን በዛ እያረዘሙ መሄድና እስከ በደንብ ወገግ እስከሚል ድረስ ሰላቱን ማርዘም ደግሞ አብዛኛው ጅምሁሩል ዑለማ ያሉበት አቋም ነው ማለት ነው። ቀጣዩ ሐዲስ وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من أدرك من الصبح ركعة قبل أن تطلع الشمس فقد أدرك الصبح، ومن أدرك ركعة من العصر قبل أن تغرب الشمس فقد أدرك العصر. متفق عليه. ولمسلم عن عائشة رضي الله عنها نحوه وقال: سجدة بدل ركعة، ثم قال: والسجدة إنما هي الركعة. ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ من أدرك من الصبح ركعة፣ ከሱብሒ ወቅት ውስጥ፣ من أدرك من الصبح ركعة፣ አንዲትን ረክዓ ያገኘ ሰው፣ قبل أن تطلع الشمስ ፀሐይ ከመውጣቷ በፊት አንድን ረክዓ ያገኘ የሆነ ሰው فقد أدرك الصبح ሱብሕን አግኝቷል ማለት ነው። የፈጅር ሰላትን አግኝቷል በወቅቱ ማለት ነው። ሁለት ምንም እንኳን የሚቀጥለው ረክዓ ከወቅቱ ውጭ ቢሆንም ማለት ነው። አንድ ረክዓ አገኘ ማለት ምን ማለት ነው? ልክ አንዱ ረክዓ ሰግዶ ሲጨርስ ፈጅር ወጥቷል ማለት ነው። ፈቀድ አድረከ الصبح። ስለዚህ ያቺን ረክዓ በፀሐይ ከመውጣቷ በፊት ከሰገደ እየሰገደ እያለ ወደ ሁለተኛው ረክዓ ሲነሳ ፀሐይ ብትወጣ እንኳን ሰውየው ፈጅርን በወቅቱ አግኝቷል ማለት ነው። ወመን አድረከ ረክዓተን ሚነል ዐስር እንደዚሁም ከዐስር አንዲትን ረክዓ ያገኘ ቀብለ አን ተግሩበ ሸምስ ፀሐይ ከመጥለቋ በፊት ማለትም ልክ አንድ ረካ እንደሰገደ ፀሐይ ትጠልቃለች ማለት ነው። ወይም ፀሐይ ከጠለቀችበት ፈቀድ አድረከ አልዐስረ በእርግጥ ዐስርን አግኝቷል ማለት ነው። ሙተፈቁን ዐለይህ። ይህን ኢማም አልቡኻሪ እንዲሁም ኢማም ሙስሊም በሰሒነቱ የተስማሙበት ነው ማለት ነው፣ ወይም የተገጣጠሙበት ነው። ወሊሙስሊሚን ዐን ዓኢሸተ ረዲየላሁ ዐንሃ ኢማሙ ሙስሊም በዘገቡት ከዓኢሻ ረዲየላሁ ዐንሃ ናሕው ይሄንኑ ተመሳሳይ ዘገባ ዘግበዋል። ወቃለ በዛ ዘገባ ላይ ምን ይላል? ሰጅደተን በደለ ረክዓተን መን አድረከ ረክዓተን በሚለው ቦታ መን አድረከ ሰጅደተን የሚል ተዘግቧል። ثم قال ከዛ ምን አሉ? ወሰጅደቱ ኢነማ ሂየ አረክዓ ሰጅዳ አንድ ስጁድ የተባለው ያው አንድ ረክዓ እንደማለት ነው። አንዳንዴ ምን ይባላል? ያኒ ዚክሩ አልባዕድ ወኢራደት ልኩል የሚባል ነገር አለ። የከፊሉን ይጠቀስና የተፈለገበት ግን ሁሉንም ይሆናል ማለት ነው። ሰጅዳ የተፈለገው ስጁድ ማድረጉ ሳይሆን አንድ ሙሉ ረክዓውን ነው ማለት ነው። አንድ ሙሉ ረክዓውን ነው የተፈለገበት። ኢነማ ሂየ አረክዓ የሚለው እሱ ነው። ወሰጅደቱ ኢነማ ሂየ አረክዓ። ምክንያቱም አንድ ሰው ሰላት ከሰገደ ስጁድ ላይ የሚደርሰው መቼ ነው? ቅያም አለ፣ ቂራአ አለ፣ ሩኩዕ አለ፣ ረፍዕ ምን ሩኩዕ አለ። ከዛ በኋላ ነው ስጁድ ላይ የሚደርሰው ማለት ነው። ከዚህ ያ ሙሉ ረክዓ ነው ማለት ነው በሌላ አባባል። ከዚህ ሐዲስ የምናገኘው ምንድን ነው? እሱ የሱብሕ ወቅት እንደዚሁም የሱብሕ ወቅት እና የዐስር ወቅት የሱብሕ ወቅት ፀሐይ እስከ መውጣት ልትወጣ እስከቀረበችበት ጊዜ ድረስ እንደሚረዝም፣ የመግሪብ ማነው የዐስር ወቅት ደግሞ ፀሐይ ልትጠልቅ እስካለችበት ጊዜ ድረስ የሚረዝም መሆኑን እንረዳለን ማለት ነው። ከዚህም በመነሳት ፀሐይ ከመውጣቷ በፊት አንድ ረክዓን ካገኘ እንደሚታወቀው ፈጅር ሁለት ረክዓ ነው። ፀሐይ ከመጥለቋ በፊት አንድ ረክዓ አግኝቶ የቀረውን ሁለተኛ ረክዓ ፀሐይ ከወጣች በኋላ ማለትም አንዱን ረክዓ ጨርሶ ወደ ሁለተኛ ሲነሳ ፀሐይ ብትወጣበትም ረክዓውን አግኝቷል ማለት ነው። እንደዚሁም ዐስርን የመጀመሪያውን ረክዓ ፀሐይ ከመጥለቋ በፊት እየሰገደ ለሁለተኛው ረክዓ ሲነሳ ፀሐይ ከወጣችበት ማነው ፀሐይ ከጠለቀችበት የዐስርን ወቅት አግኝቷል ማለት ነው። ይሄ የሚያስረዳን በሌላ ወገን በሌላ በኩል ደግሞ ምንድን ነው እሱ አንዷን ረክዓ ሳይደርስ ፀሐይ ከወጣችበት፣ አንዷን ረክዓ ሳይጨርስ ፀሐይ ከወጣችበት ወይም ከዐስር ሰላት አንዱን ረክዓ ሳይጨርስ ፀሐይ ከጠለቀችበት ምንድነው አላገኘም ማለት ነው። ይሄ ያው በተቃራኒው ስንመለከት የምናገኘው ነው ማለት ነው። ሌላው አንድን ረክዓ ከአንድ ሰላት ላይ ወቅቱ ከመውጣቱ በፊት አንድን ረክዓ ካገኘ ሁሉንም ረክዓ በወቅቱ እንደሰገደ ነው የሚቆጠረው። ሁሉንም ረክዓ በወቅቱ እንደሰገደ ነው የሚቆጠረው። ምንም እንኳን የቀሩትን ረክዓዎች ከወቅቱ ውጭ መስገዱ የሚያስጠይቀው ቢሆንም ማለት ነው። ከወቅቱ ውጭ የቀሩትን ረክዓዎች መስገዱ የሚያስጠይቀው ቢሆንም ሌላው ሰላትን በዚህ አይነት መልኩ ማዘግየት ከሌሎች መረጃዎች እንደምንረዳው የዚህን ያህል ሰላትን ማዘግየት የተወደደ አይደለም፣ የተጠላ ነው። ከዑቅበት ብን ዓሚር ረዲየላሁ ዐንሁ በተዘገበ ሐዲስ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የከለከሉባቸው ወቅቶች ናቸው እነዚህ። ምን ይላል ዑቅበት ብን ዓሚር ረዲየላሁ ዐንሁ? ቃል ثلاث ساعات كان رسول الله صلى الله عليه وسلم ينهانا أن نصلي فيهن። ሶስት ወቅቶች አሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንድንሰግድባቸው ይከለክሉን ነበር። وأن نقبر فيهن موتانا፣ እንደዚሁም ሙታኖቻችንን መቅበርን ይከለክሉን ነበረ። ከነዛ መካከል ኢንሻአላህ ሐዲሱ ይመጣልናል። ከነዛ መካከል وحين تضيف الشمس للغروب حتى تغرب፣ ከተከለከሉባቸው ወቅቶች አንዱ ምንድን ነው? ፀሐይ ለመጥለቅ በቀረበችበት ሰዓት ላይ እስከምትጠልቅ ድረስ መስገድም ሆነ ጀናዛ መቅበር ከልክለውናል። ልክ እንደዚሁ ፀሐይ እየወጣች ባለችበት ጊዜ መስገድን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ከአሁን በፊትም እንዳሳለፍነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ካነ ዩሰሊ ልዐስረ ወሸምሱ በይዳአ ነቅያ አሳልፈናል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዐስርን ካነ ዩሰሊ ልዐስረ ዐስርን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይሰግዱ ነበረ። ወሸምሱ በይዳአ ነቅያ፣ ፀሐይ በጣም የጎላች ሆና ንጹህ ሆና ያልደከመች ሆና ማለት ነው። ሙርተፊዓ ከፍ ያለች ሆና ይሰግዱ ነበር። በሌላ ማስጠንቀቂያ ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? تلك صلاة المنافق፣ تلك صلاة المنافق፣ تلك صلاة المنافق። ይሄ የሙናፊቅ ሰላት ነው። እቺ የሙናፊቅ ሰላት ናት አሉ። ምን አይነት ሰላት ነች? يجلس ينتظر حتى تصفر الشمس أو كما قال النبي صلى الله عليه وسلم፣ ፀሐይ እስከምትዳከም ድረስ ጠብቆ ከዛ በኋላ ينقرها أربعا፣ አራት ጊዜ ይወጋጋታል ሰላቷን። ጠቅ ጠቅ አድርጎ ሰላቱን አራት ጊዜ ይጨርሳል። ይሄ ሙናፊቅ ሰላት ነው። ሰላት እስከ መጨረሻ ወቅት ላይ የሚጠብቅ የሆነ ሰው ምን ያሳዩናል? በእንደዚህ አይነት ወቅት ላይ መስገዱ ምንድን ነው? የተጠላ ነው ማለት ነው፣ የተወደደ አይደለም። ስለዚህ ምን አሉ ዑለማዎቹ? የሰላት ወቅትን ሲከፋፍሉት أول الوقت ምንድን ነው? أفضل الوقت ነው። أفضل صلاة الوقت أفضل الصلاة الصلاة في وقتها እንደሚለው ምርጥ ወቅት ሰላት የሚባለው في أول وقتها። ከዛ በኋላ أول وقت ሲያልፍ ደግሞ وقت الاختيار ይሆናል ማለት ነው። ከዛ በኋላ ደግሞ ያ ወቅት ሲያልፍ ደግሞ ምን ይሆናል? وقت الضرورة ይሆናል። በችግር ጊዜ አንድ ሰው በተለያዩ ምክንያቶች ረስቶ ሊሆን ይችላል፣ ተኝቶ ሊሆን ይችላል፣ ወይም የሆነ ሐጃ ውስጥ ገብቶ በተለያየ ነገር ተጠምዶ ረስቶት ሊሆን ይችላል። በእንደነዚህ አይነት ሁኔታዎች ላይ እነዚህ ምንድን ናቸው? ወቅት አደሩራ ናቸው ማለት በችግር ጊዜ የሚሰገድ የሆነ ሰላት ነው። እዚህ ተቸግሮ እዚህ ቦታ ላይ ከደረሰ ነው እነዚህ ሐዲሶችም። ወኢላ አንድ ሰው still ወቅቱ አለ እያለ ቁጭ ብሎ ጠብቆ ጠብቆ ልክ ስትዳከም ያው አንድ ረካ እንኳን ካገኘው መስገድ እችላለሁ ብሎ የሚል ከሆነ ይህ ሙናፊቅ ሰላት ነው። ስለዚህ ሙስሊም የሆነ ሰው እነዚህን ነገሮች ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ስለ ሰላቱ ትልቅ ትኩረት መስጠት አለበት። ሊአነ አምረ አሰላት ዐዚም አው ሸእኑ ሰላቲ ዐዚም፣ የሰላት ጉዳይ እንዲሁ በቀላሉ የሚታይ አይደለም ማለት ነው። ቅድም እንዳልነው መን አድረከ ረክዓተን የሚል አለ፣ እንደዚሁም መን አድረከ ሰጅደተን የሚል አለ። ይሄ ያው ያገላለጽ ጉዳይ ነው። የተፈለገበት ምንድን ነው? አንድ ረክዓ ነው። ሰጅዳም ተባለ ረክዓም ተባለ የተፈለገበት ምንድን ነው? ሙሉ ረክዓውን ነው። ቅድም እንዳልነው ዚክሩ አልባዕድ ወኢራደት አልኩል፣ ከፊሉ ተጠቅሶ የተፈለገበት ግን ሁሉም ነው። ያ ነው ከዚህ ቦታ ላይ የተፈለገበት ማለት ነው።
አንዳንድ መዝሀቦች ላይ አንድ ሰው በተክቢረተል ኢሕራም ወቅቱን ማግኘት ይችላል ይላል። ማለት ተክቢረተል ኢሕራም ካደረገና ሰላቱን ከጀመረ፣ ሰላት ውስጥ ከገባ በተክቢረተል ኢሕራም ፀሐይ ብትወጣበትም ወይም ፀሐይ ብትጠልቅበትም ያገኛል የሚለውን አቋም የያዙ አሉ። ነገር ግን ሐዲሶቹን በተለያየ አቅጣጫ የመጡትን ሐዲሶች ስንመለከት ረክዓ ሙሉ መሆኑን ያስረዳናል ማለት ነው። ይሄ የአብዛኛው ዑለማዎች አቋም ነው። ከዚህ በመነሳት እነዚህ አሁን ለሰላት መውጣትና መግባት ግልጽ ምልክቶች ከመሆናቸው አንጻር የፈጅርና የዓስር ሰላት ተያዘ እንጂ ሌሎቹም ሰላቶች ላይ እንደዚህ ነው። ወቅታቸው ከመውጣቱ በፊት አንድ ረክዓ ከደረሰ በእርግጥም ወቅቱን አግኝቷል ማለት ነው። ቀጣዩ ሐዲስ وعن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: لا صلاة بعد الصبح حتى تطلع الشمس، ولا صلاة بعد العصر حتى تغيب الشمس. متفق عليه. ولفظ مسلم: لا صلاة بعد صلاة الفجر. وله عن عقبة بن عامر: ثلاث ساعات كان رسول الله صلى الله عليه وسلم ينهانا أن نصلي فيهن وأن نقبر فيهن موتانا حين تطلع الشمس بازغة حتى ترتفع، وحين تقوم قائم الظهيرة حتى تزول الشمس، وحين تضيف الشمس للغروب. والحكم الثاني عند الشافعي من حديث أبي هريرة بسند ضعيف وزاد: إلا يوم الجمعة، وكذا لأبي داود عن أبي قتادة نحوه. በዚህ ሐዲስ ላይ ከአቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ በተዘገበ ሐዲስ ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማዋቸውኛል። ላ ሰላተ ባዕደ ሱብሕ፣ ከሱብሒ ሰላት በኋላ የሚሰገድ ሰላት የለም። ሐታ ተጥሉዐ ሸምሱ፣ ፀሐይ እስከምትወጣ ድረስ። ወላ ሰላተ ባዕደ ልዓስር፣ ከዓስር ሰላት በኋላም ሌላ የሚሰገድ ሰላት የለም። ሐታ ተጊበ ሸምሱ፣ ፀሐይ እስከምትጠልቅ ድረስ ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም በሰሒነቱ ላይ ተገጣጥመዋል። ወለፍዙ ሙስሊሚን፣ የኢማሙ ሙስሊም ቃል ደግሞ ምን ይላል? ላ ሰላተ ባዕደ ሰላት ልፈጅር። ላ ሰላተ ባዕደ ሱብሕ በሚለው ቦታ ላ ሰላተ ባዕደ ሰላት ልፈጅር። ሰላት ልፈጅር ካለ አንድ ሰው፣ ሰላት ሱብሕ ካለ ሁለቱም ምንድን ነው? የአንድ ሰላት መጠሪያዎች ናቸው። ፈጅር ሊል ይችላል ወይም ሱብሒ ሊል ይችላል። ሁለቱም የአንድ ሰላት መጠሪያዎች ናቸው። ወለሁ ዐን ዑቅበት ብኒ ዓሚርን፣ እንዲሁም ኢማሙ ሙስሊም ባስተላለፉት ዘገባ ከዑቅበት ብኒ ዓሚር ቅድም የጠቀስነው ሐዲስ ثلاث ساعات كان رسول الله صلى الله عليه وسلم ينهانا፣ ሶስት ወቅቶችን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይከለክሉን ነበረ። أن نصلي فيهن፣ በእነዚህ ሶስት ወቅቶች ላይ መስገድን ይከለክሉን ነበረ። وأن نقبر فيهن موتانا፣ ሙታኖቻችንንም በነዛ ወቅቶች ላይ መቅበርን ይከለክሉን ነበረ። حين تطلع الشمس بازغة حتى ترتفع፣ ፀሐይ ወገግ ብላ በምትወጣበት ጊዜ ከፍ እስከምትል ድረስ። ወሒነ የቁሙ ቃኢሙ ظሂራ፣ ወሒነ የቁሙ ቃኢሙ ظሂራ የሚለው ፀሐይ መሃል አናት ላይ ስትሆን ማለት ነው፣ ወይም የሰማዩ እኩል ቦታ ላይ ስትሆን። ቃኢሙ ظሂራ የተባለበት ይላሉ። ቃኢም አዘሂራ የተባለው ምንድን ነው? እሱ ፀሐይ ሄዳ ሄዳ ልክ መሃል ሰማይ ላይ ስትደርስ ሁሉም ነገር የቆመ፣ የፀሐይ እንቅስቃሴ የቆመ ይመስላል። በዛ ዛሂራ ወቅት ላይ ማለት ነው። ጥላም ራሱ ምንም በማይንቀሳቀስ በሚመስል መልኩ ቀጥ ያለ ወቅት ላይ ይሆናል። ያው እየተንቀሳቀሰ ቢሆንም ማለት ነው። መሀል አናት ላይ ሲሆን እንደዛ ስለሚሆን ምን አሉት? حين يقوم قائم الظهيرة ተብሎ ይባላል ማለት ነው። የተፈለገበት ምንድነው? እሱ ፀሐይ መሀል አናት ላይ በምትሆንበት ጊዜ ማለት ነው። ወይም ደግሞ መሀል ለመሀል የሰማዩ እኩል መሀል ላይ ስትሆን ማለት ነው። ሐታ ተዙለ ሸምሱ፣ ፀሐይ እስከምትዘነበል ድረስ፣ ከመሀል አናት ሜሪዲያን የሚባለው ከዛ ዘንበል እስከምትል ድረስ ማለት ነው። ወሒነ ተضየፉ ሸምሱ ሊልጉሩብ፣ ፀሐይ ለመጥለቅ በምትቃረብበት ጊዜ፣ ወሒነ ተضየፉ ሸምሱ ሊልጉሩብ፣ ፀሐይ ለመጥለቅ በተቃረበችበት ጊዜ ማለት ነው። በእነዚህ አይነት ወቅቶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አድርገዋል? ሰላት መስገድን እንደዚሁም ሙታንን መቅበርን ከልክለዋል ማለት ነው። በዚህ ሐዲስ ላይ የምናገኘው ጠቃሚ ነጥቦች ምንድን ናቸው? አንደኛ ነፍዩ ስሐት ሰላት ባዕድ ሰላት ሱብሕ፣ ከሱብሕ ሰላት በኋላ ሰላት የሚሰገድ ሰላት ትክክል እንዳልሆነ ሐዲሱ ያስረዳናል። ሊአነሁ ደኸለ ወቅት እነሂ፣ ምክንያቱም ይህ ሰው ምን ሆኗል? የተከለከለ ወቅት ውስጥ ገብቷል ማለት ነው። የተከለከለ ወቅት ውስጥ ስለገባ መስገድ አይችልም። እዚህ ላይ የሚነሳው ጥያቄ ምንድን ነው? እሱ እንደሚታወቀው ምርጥ ሰላት ናፊላ ሰላት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሰፈርም በሐደርም ያልተውት ሰላት ማለት ምን ነው? ያልተውት ሱና ሰላት፣ ሰላት ረክዓተይ ልፈጅር። ጠይብ፣ እና ብዙ ጊዜ የፈጅር ሰላት ሱና አንድ ሰው ካመለጠው ከፈጅር ሰላት በኋላ ይሰግዳል። ሐዲሱ ደግሞ እንደምናየው የተከለከለ እንደሆነ ያሳየናል። ሁለት ነገሮችን ያነሳሉ ዑለማዎቹ። አንደኛው ሰላት ዘዋት አልአስባብ፣ ሰበብ ያላቸው የሆኑ የሰላት አይነቶች አሉ። ከነዛ መካከል በዛ ወቅት ላይ አንድ ሰው መስጂድ ከገባ ተሕየተል መስጂድ መስገድ ይጠበቅበታል፣ መስጂዱ ስለመቀመጥ ማለት ነው። እዚህ ሰበቡ ተገኝቷል፣ ይሰግዳል ወይስ አይሰግድም? ዑለማዎች በዚህ ዙሪያ ያው የተለያየ አስተያየቶች አላቸው። ብዙዎቹ ምን ይላሉ? እነዚህ ሰላት ዘዋት አልአስባብ ይባላሉ። ሰበብ ያላቸው የሆኑ ሰላቶች እንደ ተሕየተል መስጂድ፣ ኩሱፍ ለምሳሌ በዛ ወቅት ላይ ከተከሰተ፣ እነዚህ የተከለከሉ ወቅቶች ላይ ከሚሰገዱ ሰላቶች አድርገው ይወስዷቸዋል። አንድ ይሄ ነው። ሁለተኛ የሱብሕ ሰላት ቀብልያን በተመለከተ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ያስቀመጡት ምንድን ነው? የፈጅር ሱና ያመለጠው የሆነ ሰው ፈልዩሰሊሃ ባዕደ ጡሉዕ ሸምስ፣ ፀሐይ ከወጣች በኋላ ይስገዳት የሚል ግልጽ የሆነ ሐዲት አለ። ስለዚህ አፍደል የሚሆነው የፈጅር ሰላት ቀብልያ ያለፈው የሆነ ሰው ፀሐይ ከወጣች በኋላ ቢሰግደው ነው የተሻለ የሚሆነው። ከመሆኑም ጋር ግን የሰሓባዎች ተግባር ተገኝቶበታል።
ሰሓባዎችም ፈትዋ ሰጥተውበታል። አንድ ሰው የፈጅር ሰላት ካመለጠው፣ ማነው የፈጅር ሱና ቀብልያ ለምሳሌ መስጂድ መጣ፣ ቀብልያውን ከመስገዱ በፊት ቤትም አልሰገደም፣ መስጂድም ሲመጣ ኢቃም ተባለ፣ አልሰገደም። በእንደዚህ አይነት ሁኔታ ላይ ያለ ሰው ሰላቱ ካለቀ በኋላ ወዲያው ተነስቶ ቢሰግድ ችግር የለውም ይላል። ከዚህ በመነሳት ይሄ ወቅት ልጀዋዝ ይሆናል ማለት ነው። ከፈጅር ሰላት በኋላ መስገዱ የፈጅር ሱናን ቀብልያን ከፈጅር ሰላት በኋላ ቢሰግደው ያመለጠው ሰው ቢሰግደው ችግር የለውም ማለት ነው። ከመሆኑም ጋር የተሻለ ምርጥ የሚሆነው ምንድነው? ያንን ሱና የፈጅር ሱና ፀሐይ ከወጣች በኋላ ቢሰግደው ነው። ምክንያቱም ግልጽ የሆነ ሐዲት በዚህ ላይ ስላለ ማለት ነው። የሰላት አልዓስርን በተመለከተም እንደዚሁ አንድ ሰው ዓስር ሰላትን ከሰገደ በኋላ ሰላት የሚባል የለም፣ ምንም አይነት ሰላት መስገድ አይችልም ፀሐይ እስከምትጠልቅ ድረስ ማለት ነው። ይሄ ያው باعتبار ምንድነው እሱ الذي صلى ፈጅርን ከሰገደ ሰው አንጻር ነው፣ ወይም ዓስርን ከሰገደ ሰው አንጻር ነው። ለምሳሌ ጀማዓ ሰላት አልጀማዓ ፈጅር ተሰግዷል already። ለነዛ ለሰገዱ ሰዎች ነው ክልክል የሚባለው እንጂ ይህ ሰውዬ አሁን መጣ ሰላት አልጀማዓ already ተሰግዶ አምልጧል። ከፈጅር ሰላት በኋላ ከተሰገደ በኋላ ነው የመጣው። ለእሱ ግን ምንድነው አሁን ፈጅር አልሰገደም ገና። እዚህ እሱ መስገድ ነው ያለበት። ፈጅርን የሰገደ ሰው ግን ፈጅርን የሰገደ ሰው ከሰገደ በኋላ ሌላ ሰላት የሚባል የለም፣ መስገድ አይችልም። ምክንያቱም ምን ሆኗል? የነህይ ወቅት ውስጥ ገብቷል። የተከለከለ ሱና ሰላት የሚባል መስገድ የተከለከለበት ወቅት ውስጥ ገብቷል። ሌላው ከሐዲሱ የምንመለከተው ላ ሰላተ ባዕደ ሰላት አልፈጅር ሲል ሰላት የሚባል የለም ነው የሚለው። ሰላት የሚባል የለም ማለትና አትስገዱ ማለት ምንድነው? የተለያየ ነው። አትስገዱ የሚለው ክልክልነትን ነው የሚያሳየው። ሰላት የሚባል የለም የሚለው ግን ከክልክልነትም ምንድነው በላይ ነው ማለት ነው። ከክልክልነት ይጨምራል። ያው ምንድነው እሱ ሰላትም ራሱ ብትሰግድም ተቀባይነት የለውም። ማለት አትስገዱ ከተባለ ወንጀለኛ ከመሆኑም ጋር ተቀባይነት ሊኖረው ይችላል። ክልክል ወቅት ላይ ከሰራ አንድ ሰው ወንጀል ውስጥ እንደ ከመግባቱም ጋር ምናልባት አላህ ይቀበሏል የሚል ተስፋ ሊኖረው ይችላል። ሰላት የሚባል የለም ከተባለ የለም ነው በቃ፣ ቢሰግድም ተቀባይነት የለውም ከነጭራሹ። ስለዚህ ምን ይላሉ? ላ ሰላት የሚለው ነፍይ ነው። ነፍይ ምንድነው? أبلغ في النهي ይላሉ። ነፍይ የሚለው ምንድነው? ከመከልከል ያለፈ ነው ማለት ነው። አታርጉ ከሚለው ያለፈ ነው። ወይም أبلغ من النهي ከመከልከል በላይ ነው ማለት ነው። ከመከልከል ያለፈ ነው ሰላት የለም ከተባለ። ሌላው بعد الفجر بعد صلاة الفجر የሚለው የበለጠ ግልጽ ያደርጋል። لا صلاة بعد الصبح ከሚለው لا صلاة بعد الصبح የሚለው ሱብሕ ከሆነ በኋላ ከነጋ በኋላ ሰላት የለም የሚል ነገር ሊያስገነዝብ ይችላል። ነገር ግን بعد صلاة الفجر የሚለው የበለጠ ነገሩን ግልጽ ያደርገዋል ማለት ነው። በጥቅሉ ከዚህ የምንረዳው ሶስት ወቅቶች አሉ። ሰላትን መስገድ እንደዚሁም የሞቱ ሙታኖችንም መቅበር የሚከለከልበት ማለት ነው። አንደኛው ምንድነው? እሱ من طلوع الشمس حتى ترتفع قيد رمح وتزول حمرتها። አንደኛው ፀሐይ ከወጣችበት ጊዜ አንስቶ አንድ ጦር የሚያህል ከፍታ ወደ ላይ ከፍ እስከምትል ድረስ ወይም ቀስት። ይሄ ያው በሰዓት እስከ 15 ደቂቃ የአንድ ሰዓት አንድ አራተኛ ወይም 15 ደቂቃ በሚል ተገምቷል። በእነዛ አውቃቶች ላይ ማለት ነው። ሌላው ፀሐይ መሀል አናት ላይ ስትደርስ ትንሽ እስከምትዘነበል ድረስ፣ እንደዚሁም ለመጥለቅ የቀረበች ጊዜ እስከምትጠልቅ ባለው ወቅት ላይ ያለው የተከለከለ ነው ማለት ነው። በዝርዝር ስናየው ደግሞ ሚን ሰላት ሱብሕ ኢላ ጥሉዕ ሸምስ አንደኛ፣ ከሱብሒ ሰላት እስከ ፀሐይ መውጫ አንድ፣ ሚን ጥሉዕ ሸምሲ ሐታ ተርተፊዐ ቀይደ ሩምሒን፣ ፀሐይ ከወጣችበት ጊዜ አንስቶ ደግሞ አንድ ቀስት ወይም ጦር ከፍታ ያህል ትንሽ ወደ ላይ ከፍ እስከምትል ድረስ ያለው፣ እንደዚሁም ፀሐይ መሀል አናት ላይ ስትሆን ሶስተኛው ነው። አራተኛው ደግሞ ከዓስር ሰላት በኋላ ዳለቻ እስከምትሆን ድረስ ያለው፣ እንደዚሁም ከዳለቻነቷ እስከ መጥለቋ ድረስ ያለው፣ እነዚህ የተከለከሉ ወቅቶች ናቸው ማለት ነው። ዑለማዎች ሁሉ የተስማሙበት ምንድን ነው? እሱም ሰላት፣ ሱና ሰላት በእነዚህ ወቅቶች ላይ መስገድ የተከለከለ መሆኑን ተስማምተዋል። የተከለከለ ብቻ ሳይሆን ሰላትም ራሱ ተቀባይነት የለውም፣ ሊፈጸምም ሊሰገድም አይገባውም በእነዚህ አምስት በጠቀስናቸው አውቃቶች ላይ ማለት ነው። ሌላው የተካለፉበት ቀደም ሲል ያነሳ ነው ዘዋት አልአስባብ የሚባሉ ሰላት አይነቶች ተሕየተል መስጂድ፣ እንደዚሁም ውዱእ አድርጎ አንድ ሰው ከጨረሰ በኋላ ሁለት ረካ የሚሰግደው ረካተል ውዱእ የሚባለው፣ ወይ ኩሱፍ ኹሱፍ ከተፈጠረ በእነዚህ ወቅቶች ላይ መስገድን በተመለከተ ከፊሎቹ ዑለማዎች ከነጭራሹም አይቻልም ይላሉ። ከነዛ መካከል አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሕመድ ይገኙበታል። ኢማሙ ሻፊዒ ረሒመሁላሁ ተዓላ ዘዋት አልአስባብ ይሏቸዋል እነዚህን ሰላቶች። ዘዋት አልአስባብ የሚባሉ ሰላቶችን ኢማም ሻፊዒ ረሒመሁላሁ ተዓላ የተፈቀደ ነው ይላሉ። ያው በዚህ ዙሪያ ሁለቱም ማስረጃዎች አላቸው። ሰፋ ያለ ኺላፍ አለ። ፀሐይ ከጠለቀበት ፀሐይ የጠለቀበት ሰውና ዓስር ሳይሰግድ ያለፈው የሆነ ሰው ወይም ደግሞ ፈጅር ሳይሰግድ ፀሐይ የወጣበት ሰው ምን ያድርግ ነው? ያው ወንጀለኛ ከመሆኑም ጋር መስገድ አለበት። ወንጀለኛ ከመሆኑም ጋር መስገድ አለበት። ሆን ብሎ ሰላትን የተወ ሰው ይህ ተግባሩ ከእስልምና ያስወጣዋል። ከመሆኑም ጋር አብዛኛው ዑለማዎች የሚሉት ምንድን ነው? ከናካቴውም ሰላቱን ከተወ ነው እንጂ በእንደነዚህ አይነት ሁኔታዎች አንድ ሰው ከእስልምና አይወጣም። ስለዚህ ዕዳ አለበት ማለት ነው። የሰላት በሱ ላይ ምንድን ነው? ዕዳ ነው። ያንን ዕዳ ደግሞ መወጣት የግድ ነው እና ሰላቱን ወንጀለኛ ቢሆንም መስገድ አለበት ማለት ነው። በተለይ በተለይ ረስቶ ከሆነ ወይም ተኝቶ ከሆነ እነዚህ ለሰላት ዑዝሮች ናቸው። ይህ ሰው በረሳ ጊዜ ሲያስታውስ ያ ምንድነው እሱ ሰላቱን መስገድ ያለበት ወቅት የዛኔ ነው። በወቅቱ እንደሰገደ ነው የሚቆጠረው፣ ፀሐይ ስትወጣም ቢሆን ከሰገደ ማለት ነው።
ተኝቶ ወይም ረስቶ ከሆነ። ልክ እንደዚሁ ተኝቶ ወይም ረስቶ ከሆነ ፀሐይ ስትጠልቅ ከተነሳ ወይም ካስታወሰ ያ የሱ የሰላት ወቅት ነውና ይሰግዳል። ከዛ ውጭ ግን በቸልተኝነት ያሳለፈ የሆነ ሰው ወንጀለኛ ከመሆኑም ጋር መስገድ ይጠበቅበታል ማለት ነው። ዋናው እነዚህ የተከለከሉ ወቅቶች ላይ መስገድ የተከለከልነው ሕክማው ይላሉ ዑለማዎቹ። ሕክማው እነዚህ አውቃቶች ላይ አምልኮት ይደረጋሉ። የተለያዩ ባዕድ አምልኮች የሚሰሩ አሉ። በተለይ በእነዚህ ወቅቶች ፀሐይ መውጫ፣ ፀሐይ መጥለቂያ ላይ፣ ፀሐይ መሀል አናት ላይ ስትደርስ የመሳሰሉት ወቅቶች ላይ የተለያዩ ባዕድ አምልኮዎች ይፈጸማሉ። ከነዛ ጋር ለፀሐይ የሚሰግዱ ሰዎች አሉ። ከፀሐይ ጋር ተያይዞ አምልኮትን የሚፈጽሙ ሰዎች አሉ። ከዛ በመነሳት ከነዚህ አይነት ሰዎች ጋር አለመመሳሰል ዋናው የሸሪዓ መቃሲድ ነው። መቃሲድ ሸሪዓ ሙኻለፈት አህል ልባጢል፣ ሙኻለፈት አስሓብ ልጀሒም ምንድን ነው? በጣም ተፈላጊና ወሳኝ ነው። በሸሪዓችን አንዱ ዓላማ እነዚህን ሙኻለፈት አህል ደላል ወአህል ልባጢል ወአህል ልኩፍር በሚያደርጓቸው ነገሮች ላይ ሙኻለፋ ማድረግ ሚን መቃሲድ ሸሪዓ ነው። ከሸሪዓ ዋናው ዓላማ ነው ማለት ነው። እዚህ ነፃነትን እንደዚሁም የበላይነትን ሙስሊሞች ሊይዙ ይገባል ማለት ነው። እዚህ በበዓላቸው ላይ፣ በአምልኮታቸው ላይ፣ በአለባበሳቸው ላይ እንደዚሁም በተለያዩ ባህሎቻቸው የራሳቸው የጃሂልያ በሆኑ ባህሎች ላይ እንዳንመሳሰል የተከለከልንበትም ዓላማው ይሄ ነው። ሙስሊም ጥገኛ መሆን የለበትም። በአምልኮቱም ጥገኛ መሆን የለበትም። በአለባበሱም በአመለካከቱም ምን መሆን አለበት? ነፃ ኢስላማዊ የሆነ መንፈስን ይዞ መንቀሳቀስ አለበት ነው። ያ የሚሆነው ደግሞ ምንድን ነው? እሱ መቼ ነው? ራሱ በእያንዳንዱ ተግባሮች ላይ ከነዚህ ሰዎች ጋር በማያመሳስለው መልኩ ሲንቀሳቀስ ነው ማለት ነው። ነገር ግን ካፊሮቹም ነሳራዎቹም በዓል ሲኖራቸው አብሮ ካከበረ፣ ይሁዲዎቹም በዓል ሲኖራቸው አብሮ ካከበረ፣ እምነት የለሾችም በዓል ሲኖራቸው አብሮ ካከበረ፣ በአለባበስ እስላማዊ አለባበሱን ትቶ የእነሱን አለባበስ ከተከተለ ይህ የበታችነት ስሜት ነው። አላህ ደግሞ የበታች መሆንን ይከለክለናል። የበታችነትን ይከለክለናል። ስለዚህም ይሄ መመሳሰል የሚለው ነገር ለዛ ነው መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከነሱ ነው ከተመሳሰለ የተባለው ለዛ ነው። ሕክማው ግልጽ ነው ማለት። በተቻለ መጠን ነፃነታችንን ልናረጋግጥ ይገባል በሁሉም አቋሞቻችንና አምልኮቶቻችን ላይ ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.